وما خلقت الجن والإنس إلا ليعبدون. وما خلقت الجن والإنس إلا ليعبدون.
وما خلقت الجن والإنس إلا ليعبدون. ما خلقت አልፈጠርኩም፣ እኔ ስፈጥር ሰውን ጅንን ስፈጥር ዒባዳ እንዲያደርጉኝ ነው። ما خلقت الجن والإنس إلا ليعبدون። ዒላው علة خلقهم أو سبب خلقهم ليعبدوني እኔን ሊያመልኩኝ ነው።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين። አራተኛው ደግሞ አሲሕር ነው። ሲሕር እንደዚኸው من الكبائر ነው። ሲሕር ብሎ ማለት أمور يفعله بعض ምንድን ነው የፈለግከው? ተናገር። طيب፣ أمور يفعله بعض الناس وهي من الشرك أو من وسائله ብለን ነው ዛሬ የጀመርነው። አንደኛው ልብሱል ሐለቃ ስንል፣ ሁለተኛው ደግሞ ልብሱ ተማኢም፣ ሶስተኛው ደግሞ አተበሩክ ቢልአስጃር፣ አራተኛው ደግሞ ሽርክ ነው። ሲሕር። السحر من الشرك ነው። السحر من الكبائر ነው። ሲሕር ወንጀሉ ተትልቅ ወንጀል ነው። እንዲሁም ሲሕር ያው ወደ ሽርክም ተሽርክ በላይም የለም የማይባል ሆኖ ነው እንጂ ስለሌለ ወንጀል እንጂ ሲሕር በጣም ጎጂ ስራ፣ በሰው ላይ፣ በገንዘብ ላይ፣ በእንትን ላይ ብዙ አደጋ ለማድረስ ጅንን በጅን استخدام الجن በማድረግ የሚሰራ ስራ ነው። ሲሕር ብሎ ማለት ግልጽ የማይሆን ነገር ነው። ስበቡ ምክንያቱ ለማንም ግልጥ የማይሆን፣ وهي عبارة عما خفي ولطف سببه፣ ምክንያቱ የተሸሸገና ምክንያቱ ምስጢራዊ የሆነ ዟሂር የማይስታወቅ። سمي سحرا ሲሕር ተብሎ ተጠራ። لأنه يحصل بأمور خفية ሽሽግ በሆነ ነገር ነው የሚገኘው። لا تدرك بالأبصار በአይን አይደረስበትም። ሲሕር ሰውየው ታሞ ሐኪም ቤት ይሄዳል። ምንም ንጹህ ነህ፣ ጤና ነህ ይባላል። ምንም አፍያ ነህ። እሱ እኮ አሞታል እኮ። ሲሕር ሰውየው ያልሰራውን የሰራው ያስመስላል። ያልሰራውን የሰራው ይመስሉት፣ ያልሰገደውን የሰገድኩ ይመስለዋል፣ ያልሰጠውን የሰጠሁ ይመስለዋል። እንዲመስለው ያደርጉታል። እንግዲህ ሳሂሮች ወደዛ ወደ መስሁር መድረሻ ብዙ ሰበብ አላቸው። አንድ ጊዜ አንደኛ ሰውየውን በማግኘት የሚሰሩት ነገር አለ። ሁለተኛው ጅን በመላክ ሰውየው እቤቱ መግባት አይችልም። ከአንተ ቤት በምንም ተአምር መግባት አይችልም። ሰበብ የለውም ማለት ነው። ግን ስራውን ሰርቶ ለጅን ይልካል ወረቀት አስይዞ። እና ግን አልሐምዱሊላህ ሳሂሮች የሰሩ ቢሰሩ የአላህ ፍቃድ ካልሆነ ተእሲር የለውም። ሁለተኛ ቁርአን የሚያበዛ ሰው ሱረቱል በቀራን፣ አያተል ኩርሲ፣ ቁል አዑዙ ቢረቢናስ፣ ቁል አዑዙ ቢረቢል ፈለቅ እነዚህን እንዲሁ ሁልጊዜ ልምዱ ያደረገ ሰው ሲህር ብዙ አያስርበትም። ሲህር ብዙ ጊዜና የሚያስረው ወስዋስ ላለበት ሰው ዝም ብሎ ደርሶ እገሌ ደግሞብኝ ይሆናል፣ እገሌ ሰህሮብኝ ይሆናል፣ እገሌ ይህን ያደርገኝ ይሆናል የሚል በሽታ ያለበት ሰው አለ። ሳትጣለው አሁን እዚህ ሲጫወት ምናምን ቆይቶ እሱ ተነስቶ ሲሄድ እያሙኝ ይሆናል ብሎ የሚጠረጥር ሰው አለ። እንደዛ እንደዛ ያለው ሰው ለሲህር እንትን ይሆናል። አለዛ እንደ እንትኑ ተእሲሩ የአላህ ኢዝን ተለለ አይገኝም። ወሆ አሲህሩ ወሆ ዒባረቱን አማ ኸፊየ ወለጡፈ ሰበቡሁ ምክንያቱ የተሸሸገና የራቀ ነው አሉ። ሱሚየ ሲሕረን ሲህር ተብሎ ተጠራ። ሊአነሁ የሕሱሉ ቢኡሙሪን ኸፊየቲን ሽሽግ በሆነ ነገር ነውና የሚገኘው። ላ ቱድረኩ ቢልአብሷር ወሆ ዒባረቱን አን ዐዛኢምን ወሩቃ። ይሄ ሲህር የሚባለው ነገር ተቂርአት የቂርአት መገለጫ ነው። በቂርአት የሚሰራ ነው ማለት ነው። በማንበብ ወከላሚን የተከለሙ ቢሂ ደግሞ በንግግር ዝም ብሎ ሰውየው ሲህሩን ሲሰራው ዝም ብሎ ወይንም ሰውየው ላይ የሚናገረው ነገር አለ። ይሄ ከላም ቂርአት የሚለው የታወቀ ሊሆን ይችላል። አዛኢም የምንለው ምናምን። ይሄ የተከለሙ ደግሞ ዝም ብሎ ወይ በመጮህ ዝም ብሎ ሰውየው ላይ መጥቶ ሊጮህበት ይችላል። እሱ የሰራው ስራ አለው እኮ፣ የሚሰሩት ስራ አላቸው እኛም አናውቀው። ከዛ ወይ ይጮህበታል ወይንም ያናግረዋል። ዝም ብሎ ሲያናግረው ከዛ በኋላ ይደነግጣል። ወይ ይሄድና ላው ላይ ይቀራበታል። ብዙ ነው እንግዲህ ጦሪቃቸው። ወአድውየቲን ደግሞ በዛፍ በአድውያ የምንለው ነገር ይሄ ቅጠል ስር ምናምን ነገር ወስዶ ወይ ቤቱ እንዲያደርግበት ያደርገዋል። ይሄ እንግዲህ እኛ የማይገባን ነገር ነው። አሁን እንደው ወደፊት የማይገባን። ወተድኺናቲን በማጨስ ደግሞ ጭስ ያጨስበታል፣ መጥቶ ያጨሰዋል ሰውየው ላይ ወይንም ቤቱ ላይ አጭሶት ይሄዳል። ወይንም የሆነ ቅጠል ጨጭቀው አንተ ስትወጣ እንድትረግጠው ምን እንድትለው እበሩ ላይ ጥለው ይሄዳሉ። እንቁላል ጥለው ይሄዳሉ። ያ ሁሉ ምንም ያደረገው ነገር የለም። ሱብሃንአላህ የሲህር ሳሂሮች እንደ እንቅስቃሴያቸው ማለት ነው። አልሐምዱሊላህ ተእሲር የለውም። ሲህር ተእሲር የለውም ማለት ሳይሆን ባዶቹ ሲህር ብሎ የሚያስር ነገር የለም ምናምን ይላሉ። ሲህር ተእሲር አለ፣ ግን አላህ አይሰክርላቸውም። ሳሂሮች ሱብሃንአላህ ተጣልተኸው ምን ብለኸው አይደለም። ሰውየው ሳሂር ሲሆን ሐሲድ ነው የሚሆነው። ወዳጁ ላይ ወንድሙ ላይ ነው የሚሰራው። እንደ ወደ ሲህር ሲሰማራ ሰውየው ትልቁ በሽታ ሒስድ ነው። ስለዚህም ሳሂር መገደል እንዳለበት ነው። አሁን ወደፊት ታመጣው ማመጣው ታላመጣውም እነ ዑመርም ሶሃባዎቹ ብዙዎቹ ወደ አራት ሶሃባዎች ሳሂር መገደል አለበት። ሲህር ማድረጉ ተታወቀ መገደል ነው ያለበት። ومنه ما يؤثر في القلوب እቀልብ ላይ ፋና የሚያስገኛል ችግሩ ተጥኖ እቀልብ ላይ የሚሆን والأبدان እጅስም ላይ ደግሞ فيمرض ያማል፣ ويقتل ያሳምማል፣ ويقتل ይገላል፣ ويفرق بين المرء وزوجه ባልና ሚስቶችን ያለያያል። እንዲሁ በጣም እንዲሁ ደስ ብለህ እንዲሁ የምትወዳት እሞትልሻለሁ የምትላት ሚስትህ ዝም ብሎ ይጠላታል ሰውየው። ኧረ ምን ነካችሁ? የለም አይታወቅም። ሽማግሌ ቢገባ ሰዎች ቁጭ ብለው ሊሸመግሉ ሲሉ ምንም ጠቡ ግልጥ አይደለም። ምን አረገሽ? ያረገኝ ነገር የለውም። ምን ሆኖ ምክንያት ብላ ያቀረበችው ምንም እንኳን ፍቅሩን እንኳን ጠብ ሊሆንና ማለት ነው የሰራው ስራ ወይ የሰራችው ስራ የሚያፋቅር ሆኖ ታየዋል። ላኪን የለም የተሰራ ስራ ስላለ ነው። ወተእሲሩሁ ቢኢዝኒላሂ ልከውንይ ልቀደሪይ ያው ተእሲሩ የሚመጣው ያው አላህ ሲቀድረው ነው። ወሁወ ዐመሉን ሸይጣንዩን የሰይጣን የሆነ ስራ ነው እሱ። ወከሲሩን ሚንሁ ላ ዩተወሰሉ ኢለይህ ኢላ ቢሽርክ አብዛኛው የሚደረስበት በሽርክ ነው። ወተቀሩቢ ኢለል አርዋሒ ልኸቢሰቲ ቢሸይን ሚማ ቱሒቡ ቆሻሻ ወደሆነች ሩህ ደግሞ በመቃረብ በሚወደው ነገር። ሲህር የሚሰሩ ሰዎች ቅድምም አንስቼዋለሁኝ። ሳሂሮች የመጀመሪያ ወደ ሲህር ሲሰማሩ እጅን ጋር ነው አላቃቸው። አንዳንድ ሰዎች አንድ ሰውዬ ይለኛል፣ ሰውየውን አውቀዋለሁ።
እና ያ ሰውዬ ስራው ምንድን ነው? ይሄ ቆሻሻ ነገር ፍርድ፣ ጥንቆላ ምናምን መፍረድ ፍርድ ነው። እና ሸህየው ፊት ሸህ ላይ ቂራት ቀርቷል። ሸህ ላይ ቂራት ቀርቷል። እና ደረሳው ሲነግረኝ እዛ ነበርኩኝ አለ። ሸህየው እዛ መጡ። ፊት ሶላት አይሰግድም። ሸህ ገሌ ነው ስሙ። እዚህ ሀጅ መጥቶ እንኳን ራሱን አልተላጨውም። እኔ አይቼዋለሁ በራስ በተግባር ራሱን አልተላጨም። እንዲያለ ነው ይዞት የሄደው። አንድ ሰውዬ ዘንድሮ ሀጅ መጥቶ ሰውነቴን ሳልታጠብ እዛው ነው ሀገር የምታጠበው አለኝ። ኢትዮጵያ ሄጄ ነው የምታጠበው አለኝ። ብለምነው ብለምነው ቤቴ 3 ቀን ተቀምጦ አልታጠብም። በረካይቱን ይዤ ነው የምሄደው። ተምን አገኘኸው አልኩት። አይ አሰር አለ። የውሸት አሰር ምን የሸይጣን አሰር። እንግዲህ በአካል እኮ ነው። እኔ ቤት ነው 3 ቀን የተቀመጠው። እምቢ ብሎ ሄደ። ኋላ አላስደሳነውም። እቤት ያሉት እንግዶች ጨርሰው እንትን ነበሩ፣ አህለ ሱናዎች ነበሩ። ስለዛ ነው የሚያወሩት፣ ስለዛ ነው የሚያወሩት። ኸላስ አልቀመጥም ብሎ ተነስቶ ሄደ። አላህ ሳልታጠበው ነው የምሄደው። አሁን እኮ ታውቀውታለህ እኮ አንተ አልነግረውም እንጂ ስሙንም መልኩንም ታውቁታለህ። እና ይሄ ጂን እና ያ ሰውዬ ምን አለኝ፣ ሸህየው መጡ። እዛ ሸህየው ሲመጡ እንደ ፊት ሰው ሲሰግድ ምን ሲል ወደ እዛ ነው የሚሄደው። እዛም እንጃለቱ የዛ ጊዜ ሸህየው ሲመጡ ሶላት አይተው አንድ ያውቃ ሶላት ሲሰግድ ፍየሎቹ መሞት፣ ሁለት ሲሰግድ እልቅ አሉበት አሉ ፍየሎቹ ሸህየው እስከሚወጡ ድረስ። አህድ የገባው ሶላት ሊተው ነው ሸይጣኑ ጋር። እንግዲህ አህዱ ይለያያል ሸይጣን ጋር የሚገባው ሊፈርድ እዛ ሸይጣን ሊያሰራው ሲል ማለት ነው። በዚህ ስራ ስምምነት አለ። ስምምነቱ አንዱ በቀን ሱጁድ ልታደርግልኝ ለእኔ ይለዋል። የተቀረ ስራ ለጌታህም ስገድ ጹምም ምን በልም ምን በልም አንድ ጊዜና ለእሱ ብለህ ሱጁድ ታደርጋለህ። አንዱ ደግሞ አንድ የሆነ ነገር እስተሩሁ ቅበር፣ አንዲት ፍየል እስተሩሃ ቅበር፣ አንዲት ዶሮ እስተሩሃ ቅበር። አንዱ ደግሞ ቁርአን እንዲያለ አር ጉድጓድ ያስገባ ይለዋል። እሱን ከእስልምና የሚያስወጣ ትላልቅ ወንጀሎች ነው አህድ የሚያስገባው። ከዛ በኋላ ይህን ተሰራህ እመጣልሃለሁ። የዛሬ አሉ እንትና ሸህ መሐመድ ወሌ ሲናገሩ በ60 ዓመተ ምህረት ይበሉ ነው ይመስለኛል አባባላቸው። መስር ላይ አንድ ትልቅ ሰው ነበር እና ሐጅ ሲደርስ የውመል አረፋ ብድግ ብሎ እዛ አረፋ ይታያል። ተመስር ተነስቶ ጠዋት እኮ እዛ ነው የአረፋ ጠዋት እዛ ነበር፣ ግን ውቁፍ ላይ ይገኛል። እንደዚህ እያደረገ ወልዩ ሚን አውሊያ ኢላህ ተብሎ ኖራሉ። ኋላ ሞተ። ሲሞት አዝሃር የሚማር ልጅ ነበረው አሉ። ያ ሰውዬ ልጁ መጣና የሆነች ድብ ያለችው አሉ ድው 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 አድርጎ መታት። ምንድናት ብሎ ማለት ነው። ጅኖቹ መጡ። ምን ብለህ ነው የጠራህን ሲሉት፣ ኧረ እኔ እዚህ አባት የነበረች እዛ አግኝቻት ነው ያው እንደዚህ ነው የመታኋት፣ እኔ መጣችሁብኝ እንጂ ምንም ያልኩት የለም። እኛ አባትህን ሐጅ የምንወስደው እኛ ነን። ሐጅ እንደዚህ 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 እንወስድሃለን እንድትመታት አሉት። እሺ ብሎ ሄዱ። ቀኑ የደረሰ ጊዜና መታት። መጡ። የኢህራም ልብስ ልበስ አሉት። ለበሰ። ብድግ አድርገው ሲና በረሃ ደረሱት። ሲና በረሃ ሲያደርሱት አወረዱት። አወረዱና ሱጁድ ያድርግልን አሉት። ይሄ እንግዲህ በጋዜጣ ወዲያው ታውጆ እነ ሸህ መሐመድ ወሌ ያዩት የደረሱበት ቂሷ ነው። ሌላ ሩቅ ቂሷ አይደለም። 70 ላይ ነው ይሄን የተናገሩት። ከዛ ያንን እኔማ ለጌታዬ እንጂ ለፍጡር ሱጁድ አላደርግም አላቸው። አይ እኛ አባትህን የምንወስደው ሱጁድ እያደረገልን ሱጁድ ካላደረግክ አንወስድህም አሉት። አይ እኔማ ለእናንተ ሱጁድ አላደርግም ጥለውት። ከዛ እንግዲህ እንትኑን እያግለበለበ ኢህራም ልብሱን ወደ እንትን ይሄ ጠባቂዎች አሉ አይደለ ድንበር ላይ ወደዛ ተናገር ሲሉት ጋዜጠኛ ጥሩልኛል። ጋዜጠኛ ተጠራ። የኔን አባት ትልቅነቱን ታውቃላችሁ፣ ትልቅ ነው ነው የሚባለው፣ ግን ስራው እንደዚህ እንደዚህ ነው። አሁን እኔ እዚህ መጥቼ የወደቅኩት እንደዚህ ሁኜ ነው ብሎ ተናገረ።
ማንም ሰው ሲህር የሚሰራ ሰው፣ ድግምት የሚያደርግ ሰው እስቲክዳም ይሄ የታወቀ። አንዱ ሰውዬ አንዱን ሰው ጅን ስቤ ላሳይህ ብሎታል። ታዲያ አንድ ጓደኛ ይዞ ሄዷል። ያኛው ሰውዬ አያተል ኩርሲ ይቀራለሁኝ አለ። አያተል ኩርሲ እየቀራ ነው። እንዴት ብሎ ይንጣለት? አይ እዚህ ወይ ቁርአን የሚቀራለ ተናንተ ላይ አሁን ይሄ እንግዲህ አልተሳካም ዛሬ በሌላ ቀን እና ሲህር በጣም አደጋ ነው። እሱን የሚሰሩ ሰዎች እስቲክዳማቸው ጅን ነው። አንድ እንትና አብዱረህማን፣ ይሄ አብዱረህማን ማን ነው የሚሉት የኪሮሴት አካባቢ ኢማም ሆኖ የሚያሰግድ የነበረው እሱ የነገረ ቂሷ አንድ ሰውዬ ነበር አሉ። ሴትዮይቱን ቡና አፍሊ ብሎ አስገድዳት አሉ። አፈላች። ስታፈላ ላዩ ላይ ደፋው። ደግሞ አፍሊ አላት። ለኪ አንዲ ደግሞ እንደሱ ሲሰራ የነበረ የተወበተ ሰው ኑሯል። ጣገው ተው፣ ኧረ ተው ብትተው ይሻላል ይህን ስራህን አለ። አስመታሃለሁኝ አለው ነው ዝም አለ። አሁን ዝም ብሎ ይህን አያተል ኩርሲ ይቀራል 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 ይቀራል። ያ ሰውዬ ያኛው ማለት ነው። ይህን ሲቀራ እንግዲህ እሱ መንጣት አይችልም አይደል? እንደ አያተል ኩርሲ እየተቀራበት አፈላችና መጣችለት እላው ላይ እንግዲህ የፈላ ቡና ላው ላይ ደፍቶ የሚሆነው አይነገርም። እዚህ ድረስ አይበቃል። طيب وتأثيره بإذن الله الكون القدير وهو عمل شيطاني وكثير منه لا يتوصل إليه إلا بالشرك በሽርክና والتقرب إلى الأرواح الخبيثة بشيء مما تحب በምትወደው ነገር مما تحب ያሉት እንግዲህ አይቆራም። ይሄ የተለያየ ነው የሚወዱት ነው ጅኖቹ ናቸው። والاستعانة بالتحايل على استخدامها بالإشراك بها እነሱ ጋራ በመጎዳኘት በመረዳት ነው። ولهذا يقرنه الشارع بالشرك ለዚህም ስለሆነ ሻሪዑ የሚያጎዳኘው ሲሕርን በሽርክ ነው። ለምን ታለ ሽርክ አይሰራም? እሱ ሌላ የሚረዳ ሳታመጣ ልትሰራው አትችልም። ሌላው ወንጀል ለምሳሌ አሁን በዛፍ ተበሩክ በማን ተበሩክ ብለን ስንቆጥራቸው ቆዩና አለ አይደለ? ያ የራሱ የነፍሱ ኸቢስነት ነው እንጂ ግድ የሚረዳ አያስፈልገው። ይሄ ሲሕር የሚባል ነገር ግን ሸይጣን ጋር የተገናኘ ነው። وهو داخل في الشرك من ناحيتين ይሄ ሲሕር በሁለት ጅሃት በኩል ላይ በሁለት አቅጣጫ ላይ ተሽርክ ይገባል። الأولى ما فيه من استخدام الشياطين ሸይጣንን ማስከደም والتعلق بهم الأولى ما فيه من استخدام الشياطين ሸይጣኖችን መኸደም ነው። ለነሱ ውለህላቸው አይደለም የሚረዱ። والتعلق بهم በእነሱ መንጠልጠል አላህን ትተህ ቅዋህ ጉልበትህ ማን ሆኖ ነው? ሸይጣን እነሱን እየከደምክ ማለት ነው። ومما يتقرب إليهم مما يحبونه ተሚወዱት ليقوموا بخدمته ሊከድሙት ዘንዲያ ወደ እነሱ የሚቃረቡበትን ነገር መስራት። ሶላት አይሰግድም እገሌ ይላሉ። ሸህ ነው፣ ሶላት አይሰግድም። ምን ስለሆነ ሶላት እንዳይሰግድ ነው አህድ የገቡልን። አንዱ ደግሞ ሱብሂ ብቻ እንዲያሰግድ የተቀረውን ስገድ ይባል ይሉታል። አንድ ቦታ አንድ ሀገር ሄድኩኝና ቂራ ተቀራለሁ ብዬ ሄድኩኝ። ኋላ ቀሪአ ነው አይደል? ያው ተለምኖ ነው አይደል? የሀገራችን ቂራት እንዳትቆጡ እንጂ እዛ የሆነ ቦታ ተሰጠሁኝ። የሆኑ ያሉት እዛ ያሉት ትናንሽ ልጆች ናቸው። እና ስሄድ ጧት ጧት ቁርአን አይቀራም አሉኝ። ምን ነው? ሸህዮ ይቆጣል። ጧት እዛ መስጊድ ላይ ሄደህ እዛ ተገባ በኋላ ቁርአን አትቀራም። ገብተህ እዛ ዝም ብለህ ያገኘኸውን በልተህ ማታም ትተኛለህ፣ ጧትም ትነሳለህ እንጂ ቁርአን መቅራት ክልክል ነው።
እዛን ያንን ትቼው ወጣሁኝ። ሀታ ሰፈሩን ትቼው ወጣሁኝ። ሰፈሩ ችግር የለበትም፣ እኔ በዛ ቀሪ አስላጣሁኝ ነው። እና አሁን ትዝ ሲለኝ ሳስበው ያ ሰውዬ ሳሂር ነው ብዬ ጠረጥራለሁኝ። ለምን ቁርአን ሲቀራ ጅኑ ይሄድበታል። الثانية ما فيه من دعوى علم الغيب፣ علم الغيب አውቃለሁኝ እያለ ነው አይደለ? ودعوى مشاركة الله في ذلك፣ እኔም አላህ እንደሚያውቀው አውቃለሁ የሩቅን አውቃለሁኝ እያለ እየሞገተ ነው ሰውየው። አያውቅም እሱ ያውቃል ማለት አይደለም፣ ግን ዳዕዋ ነው ሙግት፣ አውቃለሁኝ እኔም። ስለዚህ በሁለት አቅጣጫ ላይ ሽርክ ነው እሱ። وهذا كفر وضلال፣ علم الغيب አውቃለሁ ማለት የሩቅን አውቃለሁ ማለት ኩፍር ነው፣ ስተት ጥሜት ነው። ስለዚህ በሁለት አቅጣጫ ላይ ሲህር ወደ ሽርክ ይሄዳል ማለት ነው። አንዳንድ ሰዎች ሲህሩ በዚህ በዚህ አይነት ተሆነ ሽርክ ነው፣ በእንጨት በዛፍ ምናምን የሚሰራለ ብለናል አይደለ? በአድዊያ ተሆነ ከባኢር ወንጀል ነው እንጂ ወደ ሽርክ አይደርስም የሚሉ ሰዎች አሉ። ላኪን ሐቂቃው ስታዩት ሁላቸውም አደጋ ናቸው። ሲህር የሚሰራ ሰውዬ የአኺራ ጉዳይ ምንም ነገር እንደሌለው ቁርአን አስረድቷል። እጣ የለው፣ የጀነት እጣ የለውም ብሎ ነው ቁርአን የነገረን። አላሁ ተዓላ ምን ይላል? ቃለ ተዓላ ወለቀድ ዓሊሙ ለመን እሽተራሁ ማ ለሁ ፊል አኺረቲ ሚን ኸላቅ። እነዛን ሲህር የሚሰሩት ሰዎችን ምንድን ነው የሚለው? ወለቀድ ዓሊሙ ለመን እሽተራሁ፣ የለወጠው ሰውዬ በዛኛው ትቶ ያንን ትክክለኛውን መንገድ ትቶ ወደ ሲህር የሄደ ሰውዬ ما له ለሱ የለውም في الآخرة በአኺራ من خلاق እድል የለውም፣ የአኺራ እድል የለውም ማለት ነው። እጣ የለውም የአኺራ። ተዚህ የበለጠ ውርደት አለ? የሰው ልጅ ተዚህ የበለጠ የሚዋረደው ነገር አለ? ይቀጣል እኮ ቢሆን እኮ ቀላል ነበር። መቼም ቅጣት አንዳንድ ጊዜና ተቀጥቶ ተቀጥቶ ጀነት ይገባል ስንል ቀለል ይለዋል አይደል? የሰው ልጅ ለሞኝ ማለት ነው። አዎ ለሞኝ። እስቲ እዚች ላይ አንድ ደቂቃ ክብሪት እስቲ ጨብጣት እስቲ እቺ ብልብል የምትለውን ክብሪት የምን ያህል እንደምትበላን ብናውቅ ቅጣት የሚባለው ነገር ብቻ ሊያስፈራን ይችል ነበር። ላኪን ደግሞ መዘውተር ደግሞ የአኺራ ዕጣ የለውም መባል ደግሞ በጣም መዘውተር ነው የሚያስረዳው አይደል? ወላሁ አዕለም። አደጋ ነው። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال اجتنبوا السبع الموبقات። ከአቡ ሁረይራ የተወራው ሐዲስ ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ብለዋል አሉ፣ اجتنبوا ተከልከሉ፣ السبع الموبقات ሰባት አጥፊዎችን ነገሮች። ሙቢቃት ማለት አልሙህሊካት የሚያጠፉ፣ ሰውየውን እንደሌለ የሚያደርጉት ማለት ነው። ሙቢቅ ማለት አሁን የተቀረ እንደው ነገር ቢሆን ቆርጦ እጁን ቆርጦ እግሩን ቆርጦ የሚተው ሙቢቅ አይባልም፣ አቁሳይ ነው የሚባለው። ይሄ ግን ሰውየውን እንደሌለ የሚያደርጉ ማለት ነው፣ አውዳሚዎች ማለት ነው። ወድሟል ነው አይደል የሚባለው ልም ሲል አንድ ጊዜ ሙቢቃት ማለት ይሄ ነው። ቃሉ ያ ረሱላላህ አንተ የአላህ መልእክተኛ አሉ፣ ወማሁነ እነማን ናቸው አሉ። እነዚህ ሙቢቃት የሚባሉት ነገሮች የሚያወድሙ ነገሮች እነማን ናቸው? አሽርኩ ቢላህ አሉ፣ በአላህ ማጋራት ነው። ሰውየው በአላህ አጋሪ ተሆነ የለም ማለት እኮ ነው። የሰው ልጅ ለብሶ መሄዱ መብላቱ መጠጣቱ አለ ማለት አይቻልም። አዎ ለአሁኑ አለ፣ ግን ዘውታሪ ነው ህይወቱ። አለ የሚባለው ዘወትር ህይወት ሲኖረው፣ ዘወትር ህይወት ያለው ሰው ተሽርክ ንጹህ የሆነ ነው። የተቀረው ጊዜያዊ ህይወት ነው። ሽርክ ዟሂሩ ሰውየው ይንቀሳቀሳል እንጂ ቀልብ የምትባለው ነገር የለችም። ሬሳ ተሸክሞ የሚሄድ ነው። የሰው ልጅ በህይወቱ ዑምሩን ሬሳ ተሸክሞ ይሄዳል። ዑምሩን ማነው? ሙሽሪክ ባላህ የሚያጋራ ሩሂቱ ቀልቢቱ ሀይ ተሆነችማ ተሽርክ ነው የሚርቀው። የሰው ልጅ አንዱ ሬሳ ዑምሩን ሬሳ ተሸክሞ ይሄዳል። ሲሞትም ያው እንግዲህ አንዱ ደግሞ በሽተኛ ይዞ የሚሄድ ሰው አለ። በሽተኛ ተሸክሞ የሚሄድ ማነው? ወንጀለኛ። ወንጀለኛ ሰው ልቢቱ በሽተኛ ናት፣ ቀልቢቱ በሽተኛ እሷን ይዞ ነው። አላህ ረህመቱ ተመጣ እንግዲህ እያለ እያለ ሊያክማት ይችላል። አለዛ ደግሞ ያው ሽርክ አውዳሚዎች ነው። ከአውዳሚ አንዱ እሱ ነው። ወሲሕሩ አሏ ሲሕር ደግሞ ሙህሊክ ነው፣ ሙቢቃት። ወቀትሉ ነፍሲ ነፍስ መግደል ደግሞ አለቲ ሐረመ ላሁ ኢላ ቢልሐቅ አላህ እርም ያደረጋትን ነፍስ በሐቅ እንጂ እንዲያትነካ ብሎ እርም ያደረጋትን ነፍስ እሷን የገደለ ሰው እንደዛው ያ መግደልም ሙቢቃት አጥፊታ ነው። ማናት ያቺ? አላህ የሙስሊም ሩህ አላህ እርም ያደረጋት ናት። ኢላ መጥፎ ነገር ተሰራ፣ ሙስሊም ነው። ለምሳሌ ዝሙት ሰራ፣ ሂዱ አቀረረ፣ ተናገረ፣ ዝሙት ሰርቻለሁ ጦሂር ነው ያለ። አራት ጊዜ የተመሰከረ ነው። ያው ሶስት ጊዜ መስክሮ ተወጣ እንኳን ያዘው እንዴት ብሎ ሶስት ጊዜ መስክሮ አይባልም። ዝም ነው። ሶስት ጊዜ ዚና ሰርቼ እንደዚህ አድርጌ ገሌታን እንደዚህ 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 በዚህ ዞረና ገሌታን እንደዚህ እንደዚህ አድርጌ ዚና ሰራኋት፣ እንደዚህ እንደዚህ አድርጌ ዚና ሰራኋት ብሎ ተናገረ። ሶስት ጊዜ ተሰራ በኋላ ሀዲ እና አንድኛውን ተናገር አይባልም። ሀዲ አልሐምዱሊላህ ሀዲ ነው። እናጣራው ይዘን ላ አይባልም ነውር። ሁለተኛው ደግሞ ነፍስ ገደለ፣ የሙስሊም ነፍስ ገደለ፣ ያም ይገደላል። በዚና ደግሞ አራት ሰው ተመሰከረበት። አልሐምዱሊላህ እስካሁን ድረሳ አራት ሰው መስክሮበት በዚና የተገደለ ሙስሊም የለም። ኢላ ራሳቸው ሄደው የተናገሩ አጦሃሩን ብለው የተናገሩ ብቻ ናቸው የተገደሉት በዚና ሰርተው ማለት ነው። ይሄ እነዚህ ሊገደሉ ይበቃል። አለዛ ንጹህን ሩህ የገደለ መግደል ተሙህሊካት ነው። ዚና አግብቶ የሚያውቅ ሲሆን ነው የሚገደለው። አሁን ነፍስ መግደል እንደ ጉራ እንደ ዝና ይታያል በኢትዮጵያ። ገዳይ ብሎ ሰውየው ይፎክራል። ሙስሊም እኮ ነው ደግሞ እኔ እኮ ገዳይ ነኝ፣ እኔ እናንተ እኩል ነን እንዴ? ማንን ነው የገደልከው? ወንድሙን እኮ ነው የገደልከው። አደጋው ይሄ ነው። ግን በሀገራችን በቃ ነፍስ መግደል ማለት ራሱ ጀግንነት የወንድነት ስራ ተደርጎ ነው የሚታየው በሙስሊሙ ቦታ ማለት ነው። በካፊሩማ ግድ የለም አያገባም። ሌላ ነው እኛ መጠየቅ ያለብን ማስተማር ያለብን ላኢላሃ ኢለላህ ነው። ግን ላኢላሃ ኢለላህ እያለ መስጊድም እየሰገደ ሰው መግደል እንደ ጀብድ እንደ ጀግንነት አድርጎ መቁጠር፣ ገዳይ ብሎ መፎከር ነውር ነው ወላሂ። ለማን ይነገራል ግን? ወአክሉ ሪባ አሁን ደግሞ የንግድ ማዕዘን የሆኑ ደግሞ ሪባ ደግሞ አሁን ሰዎች ሁሉም የሚንቀሳቀሱበት ሪባ መብላት ደግሞ እንደዚህው ሙህሊካት ነው፣ አጥፊ ነው። ሰውየውን ያጠፋዋል። የሪባ ንግድ ሪባ እንግዲህ በብዙ አይነት ይመጣሉ ሪባዎች። ለምሳሌ 10 ብር አበድረህ 15 ብር መቀበል ሪባ ነው። በሌላ በሌላም እንግዲህ ይመጣሉ በአይነታቸው ሁሉ። ነቢዩ ዓለይሂ ሰላቱ ወሰላም ወደፊት ሰዎች ቀውሙን የስተሒሉነ ሪባ ወልሒራ ወልመዓዚፍ አሉ። ወደፊት ይመጣሉ አሉ። ለየእትየነ ቀውሙን ነው መሰለኝ፣ እንደው ሐዲሱን ትክክል አላፈስኩትም። ማዕናው ግን ወደፊት የሚመጡ ሰዎች አሉ ነው። ሪባን ሐላል ነው የሚሉ፣ ዚናን ሐላል ነው የሚሉ፣ መዓዚፍ ይሄ መሰንቆ ምናምን ምን አለ ይሄ አሁን ይኸው ሐላል ተደርጎ ህጋዊ መደረግ አለበት የተባለው ሁሉ ማለት ነው። ሪባም ደግሞ እንደዚህ ተሆነ የቤት ኪራይ ሁልጊዜ ተመክፈል ሪባ ባንክ ቤት አውጥተህ ቤትህን ሰርተህ ተቤት ኪራይ ብታርፍ ይሻልሃል የሚሉ መጡ። እንደገና ደግሞ ለየት ለየት ባለ መንገድ ደግሞ እንደዚህ ነው እንደዚህ ነው። እዚህ ድረስ ይበቃል መሰለኝ ወሬ ተማብዛት። እሺ፣ ወአክሉ ማሊል የቲሚ የየቲም ገንዘቦችን መብላት ደግሞ የቲም ብሎ ማለት አቅመ አዳም ሳይደርስ አባቱ የሞተበት የቲም ይባላል። ይህም ደግሞ ተሙህሊካት ነው፣ ታጥፊዎች ነው። ይህም አሁን ወንድሙ ሞተ።
الله أكبر الله أكبر الله أكبر الله أكبر።
እዛ ደግሞ ጠላቶች በተባበሩበት ወቅት ሸሽቶ መሄድ። ለምሳሌ ጠላቶች ካፊሮች በአንድ ሆነው መጥተው ሙስሊሞችን እናጠፋለን ሲሉ ከዛ ሸሸት ብሎ መሄድ፣ ይህም ሚነል ሙህሊካት ነው። የዛ ጊዜና የቻለውን እዛው ሙስሊሞቹ ጋር መሆን አለበት እንጂ መሸሽ አይገባም ማለት ነው። አሁን ደግሞ ልክ ምንም ነገር ነውር እንዳላደለ ተደርጎ የታየ ወቀዝፉል ሙሕሰናት ልጋፊላት ጥብቅ የሆነችውን ሴት ዝንጉ ምንም ትዝ ብሏት የማያውቀውን ሴት አልሙእሚናት ሙእሚን የሆነችውን እሷን መስደብ። አንዳንድ ሴቶች ዚና መሰራቱ ትዝ የማይላቸው ሴቶች አሉ። ምንም ነገር የማያውቁ። አሁን ቀዝፉል ሙሕሰናት ብሎ ማለት ምንም ዚና ሰርታ የማታውቅ የማትታወቅ በዚህ ቀን ጋፊላት ትዝ ብሏት የማያውቅ አልሙእሚናት አማኝ የሆነችውን ሸርሙጣ አንቺ ሸርሙጣ ሚነል ከባኢር። አንዳንድ ሰው ገና በዚህ ወጥታ ሄደች ብሎ ሸርሙጣ ናት፣ ታለ ሰዓት ወጣች። ያ ቸግሯት ሊሆን ይችላል። የቤቷ ሰው የላትም፣ ልጅ ርቦባት ሊሆን ይችላል፣ የሚበላታ ሊሆን ይችላል። ስንት ነገር እያለ ሙስሊም እህትህ ገና በዚህ ወጥታ ሄድ ያለ ብሎ እቺ ባለየ ሸርሙጣ ናት፣ አሁን በዚህ ወቅት የምትወጣው እንደዚህ ስለዎች ነው ይላል። እና አሁን ይሄ ተከባኢሮ ተሙህሊካት ምንም ዚና ሰርታ የማታውቅ ሰው ትዝ ብሏት የማያውቀውን ሴት ሸርሙጣ ብሎ መሳደብ ሙህሊካት ነው። አንተን እኮ እንደው ባለየናት እኮ ብለህም እኮ አንድ ወንድ ጋር እየሄደ ስታያትም እኮ ይሄን መናገር እኮ አይሆንም እኮ። ምኗ እንዲሆን አውቀሃል። ባዳስ ቢሆን ባዲስ ቢሆን ለምሳሌ አንዲቱን ሴት አንድ አልጋ ላይ ተኝታ አንድ ወንድ ላይ ብታያት ዚና ሰርታለች ብለህ መመስከር ትችላለህ? ይቻላል? አይቻልም። አደጋ ነው። ስለዚህ መጠንቀቅ ያለብን ነገር ቢኖር አሁን ይሄ በሴቶች መጥቷል አይደለ? ወንዶችንም ቢሆን ይኸው አንተ ዛኒ፣ አንተ ሸርሙጣ፣ አንድ ምንትን ብሎ መሳደብ አይሆን ላይሆን ይችላል። ቢሆንም አንተ ደግሞ ያሟላኸው ነገር የለህም፣ ውሸታም ነህ። ስለዚህ ምላሳችንን መቆጠብ አለብን። ወሰለላሁ ዐላ ሙሐመድን ወዐላ አሊሂ ወሰሐቢሂ ወሰለም።